አምላክ ለመሆን ፈጣሪ መሆን አለበት። ፈጣሪ ደግሞ ፍጹም ነው። መጀመሪያ ደግሞ መጨረሻ የለውም፣ አይፈጠርም። አሁን አላህ ጀነት አለ ሲል፣ ጀሀነም አለ ሲል እዚህ ሲነገረን ትክክለኛው ጥያቄ መሆን አለበት። መጀመሪያ psychologically ሰው መፍራት አለበት። ጀሀነም አለ ሲባል ይፈራል። እሳት ነው እና ሰው እሳት ውስጥ ገብቶ ይቃጠላል፣ በእሳት ይኖራል እስከ መቼ? ዘላለም خالدين فيها أبدا وما هم بخارجين من النار። ደግሞ ጊዜው የዚህ universe ጊዜውን እየጨረሰ ነው። አሁን ሳይንስ እንደሚመስል billions of light year አልፏል የሚለው ወደ ስንት ከ10 ቢሊዮን 14 ቢሊዮን billions of light year። ለአላህ ጊዜ የሚባል ነገር የለም። አላህ ጋር ትናንትና ዛሬ ነገ የሚባል ለእኔና ለአንተ ጊዜ እየረዘመ የመጨረሻው ነቢይ ተልኳል። ከአሁን ወዲያ ነቢይ አይመጣም። የመጨረሻው መጽሐፍ ወርዷል። ለዚህ ነው አላህ የጠበቀው። ተውራትን ስላልጠበቀው ጠፋ። የእስራኤላኖች መጽሐፍ አጠፉት ራሳቸው። ዘቡር የሚባለው የእስራኤላኖች ነው። ኢንጂልም የሚባለው የእስራኤላኖች ነው። በነገራችን ላይ ዒሳ ዓለይሂ ሰላም የተላከው ለእስራኤላኖች ነው፣ ለኢትዮጵያኖች ነው። እስራኤላዊ ነው። ቁርአንም የሚል ይሄን ነው። መጽሐፍ ቅዱስም የሚል ይሄን ነው። መጽሐፍ ቅዱስ አለ አይደለም? إني رسول الله إليكم يا بني إسرائيل፣ ለእኔና ለአንተ የተላከው ነቢ صلى الله عليه وسلم ነው፣ ነቢ ሙሐመድ። ተመልከት። እና ዛሬ የምንወስደው ትምህርት كيف يكون الإنسان ልብ በል እዚህ ነገ የውመል ቂያማ ሂሳብ ነው። እዚህ ነው ሁሉ ነገር የሚጠናቀቀው። ወራዳ ሆነህ ከኖርክ ነገ ጀሀነም ነው የምትሆነው። ولله العزة ولرسوله وللمؤمنين። የምትከበርበትን ነገር ተመልከት። በምንድን ነው ክብር የሚሰማው? በአላህ ነው? በቁርአን ነው? በነቢዩ صلى الله عليه وسلم ነው? በኢማን ነው? በእስላም ነው? በዒባዳ ነው? ወይስ ሌላ መከበር አለ? ያዝከው ነገር አለ? ሁሉ ነገር ከአንተ በታች ነው። ወርቅ እንኳን ይኮራል። ወርቅ ይኮራል። ወርቅ ኩራት አለ። ኩራት አለ እንዴ? እስኪ ወርቅ ቤት ድንጋይ ይዘህ ሂድና ወርቅ ቤት ላይ ብረት ይዘህ መዝንልኝ በል፣ መዝንልሃል። ራሱ ወርቅ ኩራት አለ። ወርቅ ከብረት በላይ ነው። ይሄንን ዋጋ የሰጠው ማን ነው? ድንጋዩን ድንጋይ የፈጠረው ማን ነው? ለድንጋዩ ያንን ዋጋ የሰጠው፣ ለብረት ያንን ዋጋ የሰጠው፣ ለኮፐሩ፣ ለኒኬሉ፣ ለፕላስቲኩ፣ ለነዚያ ለኮባቸው ማለት ለነሐሱ ዋጋ የሰጠው እኮ አላህ ነው። ለእኛ ነው የተፈጠረው። ተመልከት፣ ይሄን አባባል በጥልቅ ተመልከት። ሌላ የክብር ምንጭ እንዳይኖር እዚህም ትዋረዳለህ፣ በአኺራም ትዋረዳለህ። ክብርና ውርደት የውስጥ ስሜት ነው። ክብር ማለት የበላይነት ስሜት ነው። أنتم الأعلون إن كنتم مؤمنين። በታችነት ከተገኘ في الدرك الأسفل በስሜት ነው። ይሄ automatically ካፍር ፊት ስትቆም እንደዚህ automatically የበላይነት ስሜት ይሰማሃል፣ ሳትወድ በግድ። ካፍሩ ደግሞ automatically የበታችነት ስሜት ይሰማዋል። ይህ ሁሉ የሚያደርግ እኮ ለዛ ነው። Inferiority complex፣ የበታችነት ስሜት የሌለበት ሰው እኮ በሰላም ሆኖ ነው የሚኖረው። ሰዎች ሁሉ ይወዳል። ከሰዎች ጋር በሰላም ይኖራል። የበታችነት ስሜት ያለው ተነካው ተናኩኝ የሚለው ይሄ ንቆኝ ነው ይላል። ደጉ ባለመኪና አንድ ሰላም ያላለ ንቆኝ ነው በእግሬ ስለሄድኩ ውሸት ነው። ሰርግ ቤት ካልተጠራ ተናኩኝ ይላል። አንድ ሰው መጥቶ 10 ብር ከሰጠ ተናኩኝ ትላለህ። በኪስ ሚሊዮን ይዘህ ቢሆን 10 ብር ከሰጠ፣ ሙስሊም ግን 10 ብርም ይቀበላል። ክብር ስላለ ውስጡ በክብር ተሞልቷል። ለዚህ ነው ነብዩ صلى الله عليه وسلم لو أهدي إلي ذراع፣ ذراع ማለት አዎ ذراع هذه الذراع ይሄን والكتف ከዚህ እስከዚህ አንድ ሰው አምጥቶ ሀዲያ ቢሰጠኝ ይቀበላል። ሙሉ ክብር። የዛችን ቀን ደግሞ ቤቱ ቢጠራኝ አንድ ሰው ሄጄ ታውቃላችሁ ሱረቱ ጁምዓ የወረደበት وإذا رأوا تجارة أو لهوا انفضوا إليك وتركوك قائما قل ما عند.
ወላሁ ኸይሩ ራዚቂን። ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢዩ ረሱሉላህ ሰለላሁ ዐለይሂ ወሰለም ጁምዓ ኹጥባ እያደረጉ በዛ ወቅት የቲጃራ ይመጣል። ከዚህ ከሲሪያ ከየመን ይመጣ የነበረው ግመል የተጫነ ማለት ነው። መርከብ ማለት ነው። ያንን ሲያዩ አትጃራ አትጃራ እያሉ ነቢዩ ስተውት ሄዱ ሰለላሁ ዐለይሂ ወሰለም። እዚህ አሁን ኢማሙ ህዝብ የሚያደርገው ሁለተኛ ቀን ይመጣል። ትቶ ነው የሚሄደው። ተናቅኩኝ ይላል። እንዴት ቢንቁ ነው መቼም ለሚወስድህ ሀብታም ከሆነ እዛ የሚያደርገው ጉድ ይላል። መኪና ቆሞ ወርዶ የመጣ ከሆነ ሙስሊም ተናቅኩኝ አይልም፣ ተነካሁም አይልም። ቢሰደብ ቢታመምም ግን ትንሽ አዛ ይሆንና አልፎ ይሄዳል። ሰዎችን አፉ ይላል። አፉ ማለት የክብር ምልክት ነው። ክብር ማለት ውስጥ የውስጥ ጉዳይ ነው፣ የውጭ አይደለም። ስለዚህ ውስጥ ውርደት ያለበት ሰው ትክክለኛ ውርደት ደግሞ ከአላህ የሚመጣው ነው። ክብሩ ከአላህ የሚመጣው ነው። ወሊላሂ ልዕዘቱ መን ካነ ዩሪዱ ልዕዘተ ፈኢነ ልዕዘተ ወሊላሂ ልዕዘቱ ጀሚዓ ወመን ዩሂን ላሁ ውርደት ነው። ትክክለኛው ክብር ነው፣ ውርደት ነው። ወመን ዩሂን ላሁ ፈማ ለሁ ሚን ሙክሪም። አላህ ካላዋረደ መነሻ የለህም። መኪና አያነሳህም፣ መቶ ፎቅ አያነሳህም። ምክንያቱም መኪና ያሰራው ከአንተ በታች ከሆነ ነገር ነው፣ ከብረት ነው። በብረት እንዴት ይመዘናል? ህንፃ የተሰራው ከድንጋይ ነው። ወቁዱሃ الناስ ወልሒጃራ ያለው ቁርአን እዚህ ነው። የእንትኑ የየውመል ቂያማ የጀሃነም fuel ኡ እንትኑ fuel ኡ ነዳጁ እንጨት ማለት እንጨቱ ማለት ነው። ወቁድ ማቀጣጠያው ሰውና ድንጋይ ነው ይላል። ወቁዱሃ الناስ ወልሒጃራ ራሱ በድንጋይ ሲመዝን የነበረ ሰው ማለት ነው። ወይንም እንደ ድንጋይ ነው ጭንቅላቱ አይረዳም፣ አይደረግም። ባለፈው ምሳሌ ሰጥቻለሁ። ሙስሊምና ካፍር የሚለየው አንድ በዚህ ላይ ነው። በነገራችን ላይ ከዚህ ጋር ተያይዞ ሙስሊም ሁሉን ነገር አያይዞ ከአላህ ጋር ያደርጋል። ቀጥሎ ከሰው ጋር ማ አሳበኩም ሚን ሙሲበቲን ፈቢማ ከሰበት አይዲኩም ወያዕፉ ዐን ከሲር። 99 አፉ ብሎ ነው በ1% ነው አላህ ሰዎች ለዓለሁም የርጂዑን እንዲመለሱ ጥያቄ ራሳቸውን እንዲጠይቁ። ይህንን አሁን ኮቪድ የሚባለው መጥቶ ነበር። Wave መጀመሪያ wave 2፣ wave 3፣ wave 4 እያለ ደግሞ ሌላ ደግሞ እየመጣ ነው መንገድ ላይ። ይሄ 5% ነው የሚገለው። ከ3፣ ከ4፣ ከ5 ቢበዛ 7% ነው። የአሁን ይሄ ቫይረስ የሚቀጥለው የሚመጣው 75% የሚገል ይመጣል። የዓለም ሕዝብ አለቀ ማለት ነው። አሁን ይሄንን ካፍር መጣ አሁን ይሄ መጣው በሰው ወንጀል ነው የገባው አያያዙትም። አያውቁም። የሰው ልጅ በሚሰራው ነው የሚመጣው። አላህ በስልጣኑማ ቢሆን ለምን ዛሬ አመጣ? ለምን ከመጀመሪያው ሳይጠራርገን በስልጣኑ ቢሆን የሚያደርገው? ላ ማ አሳበኩም ሚን ሙሲበትን ፈቢማ ከሰበት አይዲኩም። ሙስሊም ስለዚህ አንድ ችግር ሲመጣበት በህይወት ውስጥ ያንን ነገር ሰዎች ላይ አይጥልም። እገሌ እንዲህ አድርጎኝ ነው፣ እንዲህ ባልሆን ወይም ሁኔታ ላይ ያንጠለጥለው ይሄ እኮ ሁኔታ ስላላመቸኝ ነው የሆንኩት እንዲህ አይደለም። ከአንተ ጋር የተያያዘ ነው ነገር ከአንተ ውስጥ የሆነ ነገር አለ፣ በሽታ አለ፣ ጨለማ ነገር አለ ውስጥ አضላም ውስጥ። ፈኢዘን ከሙስሊም መንገዱ ላይ አላህ ዐዘ ወጀል ሰጥቶታል። ስለዚህ ሙስሊም የተረጋገጠ ነው። ለመረጋጋት እርግጠኛ መሆን አለብህ አይደለም? አንድ ሰው ወደ ሆነ ቦታ እየሄደ ማለት ነው። አንድ ቦታ ላይ ሲደርስ አምስት 10 መንገድ ቢያገኝ እንዴት ነው የሚቸገረው? የት ሊሄድ ነው? እዚህ ነው እንደገና ተመልሶ ሊመለስ ነው? የካፍር እኮ ህይወት ይሄ ነው። ጊዜ ልክ መንታ መንገድ ላይ እንደተጣለ ሰው ነው። ሙስሊም ግን ወአነ ሀዛ ሲራጢ ሙስተቂመን ታውቃለህ፣ ይሄ የምትሰግደው ሶላት እዚህ ላይ ለጨዋታ አይደለም የመጣው፣ ጊዜ ማሳለፍ አይደለም። ላ هذا لأنه فرض الله አላህ ፊት ነው የምትቆመው። ሁሉም ነገር ከአላህ ጋር የተያያዘ ስለሆነ አላህ ፊት ጋር ቆመህ ስንቅ እንድትወስድ ነው፣ ኃይል እንድትወስድ ነው። ወስተዒን ቢሰብሪ ወሰላት እና ስለዚህ ባለፈው ብያለሁ፣ በሶላት አሁን ካልተጠቀም ነገ የውመል ቂያማ አትጠቅምም። ልብ በል፣ የጎደለን ነገር የለም። ስለ የውመል ቂያማ ሲነገር ግን ስለ ዱንያ አደጋ ሲነገረን ልባችን ይፈራል፣ ልባችን ይደነግጣል። ሙስሊም ተነገ የሚባል የተባለው ፍርሃቱ ከአላህ ስለሆነ የውመል ቂያማ ስለሆነ፣ ይሄ ደግሞ ፍርሃት ከባድ ስለሆነ ቦታ የለም ለዚህ ለሰው ልጅ እንዲህ ሆነ፣ እንዲህ ሆነ፣ እንዲህ ሆነ ይፈራል፣ ግን በመጠኑ ነው፣ በልኳ ማለት ነው። ሲደሰትም በልክ ነው ሙስሊም። ምክንያቱም በሌላ ደስታ ስለተሞላ። قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون። ይሄ fact ነው፣ ኢማናዊ fact ነው። ልክ ሰዎች ወርቅ አግኝተው ገንዘብ አግኝተው እንደሚደሰቱና በዛ በገንዘብ መኪና እንደሚገዙ፣ ህንፃ እንደሚሰሩ፣ በየቦታ በየሀገሩ ገንዘብ አለው። خلاص አሁን አሜሪካ ላይ እኮ ቀላል ነገር ነው። ብቻ አሜሪካ ኤምባሲ ሄደህ ምንድን ነው ስትለው ሚሊዮን ዶላር ነው። You are welcome፣ ኢንሻአላህ አሜሪካ ደስ ትልሃለች፣ ትኬት ገዝተሃል ይልሃል። እኔ እገዛልሃለሁ፣ ቶሎ እንዲሰጡ እዛው የለኝም ካልከው ግን ይሄ ሞላች በሆዱ ሊበላ ነው ከኔ ጋር ርዝቅ ሊበላብኝ ነው። አሜሪካ መሄድ የሚያስፈልግ 20,000 ዶላር አለ ካልከው የትኛው ሃርቫርድ ዩኒቨርሲቲ ዋጋው ነው። ገንዘብ ካለ ምክንያቱም we trust in God ብሏል። God ማለት እኮ ዶላር ማለት ነው። We trust in God፣ in dollar ማለት ነው። የአንድ ትምህርት ነው። ስንት አምላክ ነው ያለው? ስንት አምላክ ነው ያለው? አንድ አምላክ፣ ሁለት አምላክ ነው ያለው። ይገርማችኋል አይደል? ሽርክ አምላክ ሲሰሩ ሽርክ የሚሰሩት መጣ ሁለት አምላክ ነው ያለው። ነቢዩ ሰለላሁ ዐለይሂ ወሰለም አሁን አብደላህ ነው የሚባለው አይደለም? የአላህ ባሪያ አይደለም? ነቢዩ ሰለላሁ ዐለይሂ ወሰለም አላህ የሚለውን አውጥቶ ወርቅ አስቀምጦበታል። ሐዲስ አብደላህ አብድ ዲናር፣ ዲናር ማለት ወርቅ ማለት ነው። ድርሃም ብር ማለት ነው። ድሮ ወርቅ ብዙ ስለነበረ currency የሚባል ነገር ስለነበረ ብዙዎች ስላልተወሳሰበች በወቅቱ ወርቅ ዲናር ይሉታል፣ የኛውን ድርሃም ይሉታል። አብደላህ አላህ የሚለውን አውጥቶ ነቢዩ ሰለላሁ ዐለይሂ ወሰለም ዲናር የሚል አስገብተውበታል። አብደ ዲናር አይ አብደ ዘሀብ፣ ይሄኛው አላህ ባሪያ ማለት ነው አብደላህ አይደለም። ይሄኛው ደግሞ የወርቅ ባሪያ ማለት ነው። እንዳልከው አንድ ነው አምላክ። ስለዚህ ቁርአን ላይ አሊሃ የሚል አለ አይደለም? አምላኮች እኮ ይላል፣ ብዙ ናቸው አምላኮች። ስለዚህ አንተ ትክክለኛውን አምላክ አውቀህ ያን አምላክ እየተገዛ እንድትኖር። እዚህ ላይ ምንድን ነው ልዩነቱ? ሁለተኛው አምላክ ዶላር ነው። እያየሁ ነው አይደለም? ዶላር ነው። አልአማከ 300 ዓመት ነው በካፍሮች ከወደቀ፣ ይህን አምላካቸውን አምላክ አድርገውታል በዶላር። ዶላር ካለ የትም ቦታ ብትሄድ ዋጋ አለ። ራሱ ይለያያል። የኢትዮጵያ ብር ሲታይ፣ የአሜሪካ ብር፣ የሳውዲ አረቢያ ዩሮ ሲባል ራሱ እኮ ውስጥ እኮ mechanism እኮ ነው የሚለየው። የኢትዮጵያ ብር ሲታይ፣ ዶላር ሲባል፣ ዩሮ ሲባል ተጽዕኖ ማለት ነው። ትክክለኛ አምላክ አላህ ነው። በዛ ላይ ወአነ አላህ ሁወ አልሐቅ ወዓሊሙ አነ فأن الله هو الحق المبين። ሐቅ የውሸት አምላክ የውሸት አምላክ ነው። ልዩነቱ ምንድን ነው? እዚህ ላይ ትክክለኛ አምላክ አላህ ነው። ሁለተኛ አምላክ ደግሞ አለ እዚህ ዶላር ነው። We trust in God። አሜሪካ ሁሉን ዓለም የሚረዳው በዛ ነው ዶላር ጨምርልሃል ይለዋል። ፕሬዚዳንቶቹ ሁሉ እየገዙ ነው። 10 ቢሊዮን ዶላር እምቢ ካለ የትንሽ ብር አለ 15 ቢሊዮን ይሰጣል። አንደኛው ሊሸጥ ማለት ነው፣ አገሩን ሊሸጥ ማለት ነው፣ ኃላፊነቱን ሊሸጥ ማለት ነው፣ ሰብአዊነቱን ሊሸጥ ማለት ነው። ሰብአዊነት እየተሸጠ ነው በኢትዮጵያ ውስጥ።
አያፍሩም። አሁን በኳስ ጨዋታ አንዱ football ተጫዋች ከአንዱ ወደ አንዱ ቢሄድ ተሸጦ ይሄዳል። አያፍሩም። ሰው ይሸጣል። የደረስንበትን ደረጃ ተመልከት። እከሌ በርሸሎና ምናምን ነፃ ማንን ሊቨርፑል እንትና የሚባለውን እንትን ሸጠ ሸጠ ይባላል። ከመውረዳቸው የተነሳ ሰው የሚላመደው እኮ ነው። ተሸጠ ተሸጠ ባሪያም ፊዕለን ይገዙታል፣ ይሰጡታል። 100 ሚሊዮን ዶላር ሰጠው። ከዛ በኋላ ባሪያ ነው የሚሆነው፣ እንደፈለገ ነው። እነዛ ደግሞ ሲፈልጉ ይሸጡታል። ሌላ 200 ሚሊዮን ከምታገኝ ለአንተ 150 ሚሊዮን ትወስድና እኛ 200 50 ሚሊዮን ልዩነት ማለት ነው። ይሄም አለ የውሸቱ ዶር የውሸቱ አምላክ። ልዩነቱ ምንድን ነው? እዚህ ላይ ልብ በል። ልዩነቱ ካፊሩ ይሰበስባል ግን ዶላር አይደለም። ሙስሊሙ ሳይሰበስብም ይሰበስባል አይደለም። ልዩነቱ ምንድን ነው? ሙስሊም አንደኛ ሲሰበስበው በሐላል ነው፣ በሐራም ዝም ብሎ ያድበሰብስም። የኔ ሐላል ሐራም ይበላል። ልክ ፊቱ እንደ ማንኛውም ፊቱ እንደቀረበ